እናንተ የምትቆራርጡ እዚህ እንትን ቲክቶክ ወንድሞች እናቶች ይህን ትምህርት ፈቀድኩላችሁ፣ ቆራርጡ። ሳማት ላይ ብቻ ግን ቆርጠህ ብትለቅ ወጋው። Principle ይሄ መርህ ነው። ይኸውልህ ለዚህ ነው እኔ ጋብቻ መገለጥ የለውም የምልህ ለዚህ ነው። በመርህ የታጠረ ተቋም ነው። ያም principle በማክበር አንደኛ የምታገባው ሴት ነው። መታወት የሆነ መንፈስ መርህ ነው ይሄ። አዳምን አስተኝቶ ሲያስነሳው የሰጠው ወንድ አይደለም፣ ሴት ነው የሰጠው። That's principle። ነፃ ፈቃድ ነው ምናምን ምናምን የሚባል ነገር የለም። ሰሙኛላችሁ? ሰው የግሉን አመለካከት ማምጣት አይችልም። መርህ ማለት የምትቀበለው፣ negotiate የማትደራረገው፣ እጅ የማታወጣበት፣ ምን እናድርግ የማትለው መርህ ሲሰጥህ ከ principle ጋር ነው እግዚአብሔር የሰጠው። የመጀመሪያው ሴትን ነው፣ ወይም በእኛ ቋንቋ ተለምዶ ተቃራኒ ጾታ። በምንም ተአምር ወንድም ከወንድ ሴት ከሴት ፍጥረታችን አይደለም። የእግዚአብሔርን ሰው አሁን ወደ ጌታ ሄደዋል። ቢሊ ግራሃም ይመስሉኛል። አንድ ጊዜ ተጠይቀው ስለ ተመሳሳይ ጾታ ወሲብ እኔም ማቀው ቤንዚን የምቀዳው በቤንዚን መቅጃው ነው እንጂ በጭስ ማውጫው አይደለም ብሎ ተናግረዋል። እሺ፣ ይሄ ቶሎ ነው የሚገባችሁ። እኔ አሁን ሳያችሁ ግን አንድ ነገር ልንገራችሁ። በተፈጥሮ ተነስተህ ወንድ እያፈቀርክ ከሆነ የሚመጣብኝ ወንድ ነው ካልከኝ እመነኝ፣ demon ነው። እመነኝ። ይህ ትምህርት ገነት የገባ የእባቡ ትምህርት ነው። ሮሜ ምዕራፍ 1 ላይ ለባህሪያቸው የማይገቡ በፍጹም ልክ ከነዓናውያን ለባህሪ የማይገባ ሴቶቻቸው ሄደው እንስሳ ፊት ይቆማሉ ሲል ለባህሪ ነውር እንስሳ ፊት ያመነዝሩ ነበር ከእንስሳ ጋር። ከነዓናውያንን ያጠፋበት ምክንያት እግዚአብሔር አንዱ ሞሎክ የሚባል ጣዖት ያለበት፣ እንደገና ደግሞ ለባህሪያቸው ባልተገባ ከእንስሳ ጋር ሴቶቻቸው ወሲብ ይፈጽሙ ስለነበር ይሄ demon ነው፣ ስልጣኔ አይደለም። ይሰማል ወይ? ይሰማሉ የሀገሬ ልጆች? በምንም ተአምር የሰለጠነው ዓለም የፈለገውን ይሁን ሰልጥነው ይሁን ሰይጥነው፣ እናንተ ከ scripture አንጻር የእግዚአብሔር ቃል በምንም ተአምር አይዘምንም። በየዘመን መካከል በህይወት እንድንኖር ያደርገናል እንጂ የእግዚአብሔር ቃል compromise አይደረግም። ምን ማለት መሰለ የሚባል ነገር የለም። በትክክል ደግሞ demon እንደሆነ ወይኔ እንዴት ላሳያችሁ። መቼም ይሄ counseling ብዙ ነገር አሳይቶኛል። ዛሬ ልቤ እንዴት እንደሰፋ ብታውቁ። በዚህ ፈተና አዲስ አበባ ውስጥ በጣም ብዙ ሰው ይቸገር እንደነበር፣ ምናልባት አሁን እንኳን እንዲህ አይነት temptation ውስጥ ያላችሁ ካላችሁ እመኑኝ በጸሎት ነፃ የምትወጡት ነው። በምንም ተአምር ሰሪው እንደዚህ ፈጥሮ ፍላጎትህን ለተቃራኒ ጾታ ወይም ለሴት ቀሰቀሰው እንጂ ለወንድ አልቀሰቀሰው። ስለዚህ መርህ ነው ይሄ principle። በጊዜ ርዝማኔ ወንድን ወደ ወንድ ማጋባት የመጡ ሰዎች ይኑሩ አያገባኝም። ቤተ ክርስቲያን ግን መመሪያዋ ከጥንት ወደ ነበረው ከወደ መጀመሪያው ትምህርት ነው። የመጀመሪያው ትምህርት ይሄ ነው። በጣም ይቅርታ ይሄንን ስል ብዙ counsel ስለማድረግ አንዳንዱ እየጣለኝ ነው የተነሳሁት። እኔ በስነ ስርዓት ሴት ነው የምታምረኝ ብላ counsel ያረኳት። መጀመሪያ ይህንን ለማገልገል አእምሮ የራሱ ዝግጁ አልነበረም። ከባድ ነው። ሴት ሶስት ጓደኞች ነበሩኝ፣ ልክ ሶስት ፍቅረኛ ነበረኝ ብሎ እንደምታወራው ተቃራኒው ማለት ነው። ሶስት ነበሩ። አሁን ያለችዋ እያስቸገረች ነው። ሴት ነች እኮ እንዲህ የምትለኝ፣ ውሃ አምጡ ብዬ ክርስቲ እየደወልኩ ውሃ እያስመጣው መጀመሪያ ለመርዳት ራሴን ዝግጁ ማድረግ ነበረብኝ።
ከተፈተንኩበት አንዱ ፈተና ይሄ ነው። ለካ ውስጥ ውስጡን በኃይል spread አድርጓል። ብዙ ወጣቶች victim ናቸው። የኛ culture ሽፍንፍን ስለሆነ፣ ለመፍትሄም ወጣ ቢባል ዱላው ብዙ ስለሆነ ውስጥ ውስጡን አለቁ እንጂ ሰይጣን እጁን፣ ስውር እጁን በቤተ ክርስቲያን ውስጥ አሾልኮ ካስገባ ቆየ። አንድ ተቃውሞ ማድረግ ትችላላችሁ። እጃችሁን አንሱ። በስውር የገባ የዲያብሎስ እጅ የተቆረጠ ይሁን። ሽመታ በኢየሱስ፣ ሽመታ በኢየሱስ።
ሚስቱ ስትደውል hello፣ በቃ አንድ ሚስት አለች። ምስር ገዝተና ካለችው ደንግጦ ስጋ ገዝቶ ይመጣል። ሁለቱ አንድ ስጋ ይሆናሉ። ይሄ ስለ ግብረ ስጋ ግንኙነት ነው የሚያወራው። ሁለቱ አንድ ስጋ ይሆናሉ። ነገር ግን እሱን እዚህ አናስተምርም። ጫጩት ፊት ፈንግል አይወራም። ግን ሁለቱ አንድ ስጋ ይሆናሉ ማለት የ management ነው። የሴት ራስ ባል ነው። በቃ አለቀ። ኤፍኤም ሰምቼ ነው አልሰማሽም። መጽሐፍ ቅዱስ ዘላለማዊ እንጂ ዘመናዊ አይሆንም። ባልሽ የአንቺ ምንድን ነው? ራስ ነው። በቃ አንዳንድ ሴት አይታል። በቃ እንዴት አይደገኛ እሷ ከደወለች ባልየው ያው ሚስቱ ስትደውል hello በቃ በጣም አደገኛ። አንድ ከዚህ በፊት ተናግሬያለሁ። አንድ ሚስት አለች። ምስር ገዝተና ካለችው ደንግጦ ስጋ ገዝቶ ይመጣል። ከዛ ለጓደኞቿ ስታወራ የኔ ባል ካፌ እኮ ካፌ ትእዛዝ አይወጣም ትላለች። የኔ ባል ትላለች። ባል ሳይሆን ቦል አድርገው ነው። ስቀጠቅጠው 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 ፓስቲ ብላ እሺ ይላል። ቦምቦሊኖ ብላ እሺ። በቃ ክብ አደረገችው ሰውዬው። ራስ ነው በቃ። ይኸውላችሁ አንዳንድ ቤት ሰላም ለምንድን ነው የሚጠፋው? ሚስትየውም ራስ ነች፣ ባልየውም ራስ ነው። ቤቱ ባራምባራስ የሆነ ሁለት ራስ፣ ሁለት ራስ ካለ ቤቱ horror ነው። ሚስትየውም አደገኛ ነች፣ ምንም አትሰማ። ተውት በቃ። እና ለአንቺ ግን ራስሽ ወንድዬ ነው። ይሄ ማለት ይረግጣል እንደፈለገ ያደርጋል ማለት አይደለም። You got me? Final decision። ይሄ ጠረጴዛ ይገዛገጥ በቃ ለሁለት ተሰነጠቀ ቤቱ። በቃ አንድ final decision ያንተ ይሁን ማለት ነው። You got me? እሺ፣ ይሄ ደስ አይልም። አሁን የኔ እናት ትደውላለች፣ ዜብራ ላይ ተሻገር ትላለች። በዚህ እድሜ እያየ ግራ ቀኝ ትላለች። አትተውም። እናት ሁሌ ልጅ ነው። ወንድዬ አሁን እስኪሞት ድረስ ለማዘሩ ልጅ ነው፣ ለፋዘሩ ልጅ ነው። ገኒ ልጅ ነች። ይደውሉላታል። እንዴት ሆነሽ ተስማማሽ? ቁርስ በላሽ ነው የሚሉት። እናትና አባት ናቸው። የምንተወው ግን እኛ ነን። You got me? ወንድዬ አሁን ይሄኔ ስምንት እህት ካለው እቤት ቆመው ነው የሚያስታጥቡት። እዚህም ትዳር ውስጥ መጥቶ እንደ ድሮ ቆሜ ልታጠብ የለም። እኔ አሁን እዚህ አክብራችሁኝ ነው ትልቅ የእግዚአብሔር ሰው ወደዚህ ይመጣ በጭብጨባ እንቀበላለን እና ሚስቴ ቤት ትልቅ የእግዚአብሔር ሰው እጁን ይታጠባል የምትል ይመስላል እንዴ? ና ታጠብ ነው የምትለኝ። ገብቷል አይደለም? ስለዚህ ወንድዬ ቤት ስገባ የቤት ክብር ሁሉ ይቀራል። ብዙ ነገር ነው ትተን የምንሄደው። Understand? ሞቅ እያለኝ ነው የምጨርስ አልመሰለኝም።